ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በዓለም ሳላችሁ መከራ አለባችሁ፣ ለነገር ግን አይዟችሁ ይላል። ተስፋ የሚያስቆርጥ አምላክ አይደለም እግዚአብሔር አምላካችን። የእግዚአብሔርን መንግሥት ለመውረስ የተዘጋጀችልን ዋናዋ መሸጋገሪያ ቤተክርስቲያናችን ናት። በዓለም ሳላችሁ መከራ አለባችሁ፣ ለነገር ግን አይዟችሁ ይላል። ተስፋ የሚያስቆርጥ አምላክ አይደለም እግዚአብሔር አምላካችን። አንዱን አንዱ ጠቅጥቆት የሚሄድበት እንጂ ራሱን ስለ ሌሎቹ አሳልፎ የሚሰጥ የሚገኝበት ጊዜ አይደለም። ዓለማችን አገራችንን በችግር ውስጥ ባለችበት ሰዓት ወደ ቤተ ክርስቲያናችን ተጠግተን ትውልድ ማትረፍ ይጠበቅብናል። አሁን የምንጋጨው እኛም እዚህ ጋር ነው። እንግዲህ የራሳችን ፍላጎትና ፍቃድ እንጂ ያንተ ፍቃድ ይሁን ወይኩን ፍቃድከ። ያኔ በመርከብ እንደተሻገረ ሁሉ ዛሬም ደግሞ ከዚህ ዓለም ያለው መከራና ችግር ለመሻገር ወደ ቤተ ክርስቲያናችን መጠጋት ይጠበቅብናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ገንዘቦች የድንግል ማርያም የቃል ኪዳን ልጆች በዚህ ቅዱስ ስፍራ የሰበሰበን ሕይወት የሆነውን የእግዚአብሔር ቃል እንድንሰማ ስላገናኘን አምላካችን እግዚአብሔር የተመሰገነ ይሁን። ለቅዱሳን አባቶቻችን ለቅዱስ ዮሐንስ አፈወርቅ፣ ለነ ቅዱስ ቄርሎስ፣ ለነ ቅዱስ አትናቴዎስ ሚስጥሩን ሀብቱን ጸጋውን የሰጠ አምላካችን ለእኛም ሚስጥሩን ሀብቱን ጸጋውን እንዲሰጠን እንለምነዋለን። ዛሬ እግዚአብሔር እንደፈቀደ የምንማማርበት የትምህርታችን ርዕስ በትንቢተ ዮናስ ምዕራፍ 1 ቁጥር 4 ላይ ያለውን የመጽሐፍ ቅዱስ ኃይለ ቃል መነሻ በማድረግ ነው። የትምህርታችን አብይ ርዕስ የሚሆነው ምነው ተኝተሃል በሚል ርዕስ ነው የሚሆነው። ትንቢተ ዮናስን ስንመለከት የትንቢተ ዮናስ መጽሐፍን ስናይ ዮናስ ለእግዚአብሔር አለመታዘዙን እንደገና ደግሞ ጸሎተ ዮናስን በዚህ የመጽሐፍ ቅዱስ ክፍል እናገኛለን። የእግዚአብሔርን ምሕረትና የዮናስን ስብከትም በዚህ የመጽሐፍ ቅዱስ ክፍል ውስጥ የምናይበት ሆኖ ዮናስ ለእግዚአብሔር አለመታዘዙና በመጨረሻ ደግሞ የደረሰበትን ቅጣትም በዚህ የመጽሐፍ ቅዱስ ክፍል እንመለከታለን። እንግዲህ ይህን ቃል የተናገረው ምነው ተኝተሃል የሚለውን ቃል የተናገረው የመርከቡ አለቃ ነው። የመርከቡ አለቃ የተጠየቀው ዮናስ ነው። የመርከቡ አለቃ የእግዚአብሔር ምሳሌ ነው። በምሳሌ የተቀመጠ ነው። የእግዚአብሔር ምሳሌ ነው። እንዲህ ይላል መጽሐፍ ቅዱሳችን ስናነብ ትንቢተ ዮናስ ምዕራፍ 1ን ስናይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደፊቱ ወጥቷልና ለነሱም ይላል ለነሱም ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከነሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ ባህሩም ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች እያለ መጽሐፍ ቅዱሳችን ስለ ዮናስ ይሄን ይናገራል። እንግዲህ ነቢዩ ዮናስ በ612 ዓመተ ዓለም አካባቢ የነበረ በዚያች ከክርስቶስ ልደት በፊት የአሞራውያን ዋና ከተማ የሆነችውን ያስተምር ዘንድ ከእግዚአብሔር የተላከ ነቢይ ነው። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ ስበክ ተብሎ እግዚአብሔር በድንቅ አጠራሩ በሚያስደንቅ ጥበቡ የጠራው ሐዋርያ ነው። ከዚያ በኋላ ግን ዮናስ ይሄንን መቀበል አልቻለም። የነነዌ ከተማ በወቅቱ 120 ሺህ ሕዝብ አካባቢ ይኖርባት ስለነበረ ክፋታቸውም አስቸጋሪ መሆኑን ተረድቶ አይ ላይቀበሉኝ ይችላሉ፣ አሁን ይሄንን ቃል ብናገር ብሰብክ ሊቀበሉኝ ስለማይችሉ ብሎ እሱ የፈለገውና የመረጠው ከእግዚአብሔር ፊት መኮብለል ነበረ ይለናል። ነቢዩ ዮናስ ሕዝቡን ወደ እግዚአብሔር ተመለሱ ንስሐ ግቡ ብሎ ከተናገረ በኋላ እግዚአብሔር መሐሪ ነው ብሎ ወደ ተርሴስ በመርከብ ኮበለለ ይላል። እዚህ ጋር እንግዲህ የምንረዳው ነገር ምንድን ነው? የእግዚአብሔርን ቸርነትና መሐሪነት እያሰብን በኃጢአት ላይ ኃጢአት መስራት እንደሌለብን ሲራክም ይናገራል። እግዚአብሔር ቸር ነው ብለህ በኃጢአት ላይ ኃጢአት አትስራ ይለናል። ስለዚህ ኮበለለ። አሁን ከእግዚአብሔር ኮብልሎ ወደየት ሊያመልጥ ይችላል? እኛም በዚህ ሰዓት ያለነው በ21ኛው ክፍለ ዘመን የምንገኘው ኦርቶዶክሳውያን ከእግዚአብሔር ፊት ኮብልለን ከእግዚአብሔር ቤት ኮብልለን ሌላ መሸሻና አማራጭ የሆነ ቦታ ሊኖረን እንደማይችልና እግዚአብሔር የሌለበት ቦታ እንደሌለ ማወቅ መረዳት ይጠበቅብናል። ስለዚህ ዮናስ ወደዚያ ኮበለለ ይለናል። ያቺ መርከብ የቤተ ክርስቲያን ምሳሌ ናት ብለው የቤተ ክርስቲያናችን መተርጉማን ወስደዋታል። የቤተ ክርስቲያን ምሳሌ ናት። ምክንያቱም መርከብ ሕዝቡን ከባህር ወጥቶ ወደ ወደብ እንዲደርስ የምታሻግር ስለሆነች ቤተ ክርስቲያንም ምዕመናንን ከዚህ ዓለም ወደዚያኛው ዓለም የምታሸጋግር ስለሆነ የምንገናኝባት ከእግዚአብሔር ጋር የምንገናኝባት ልዩ የጸሎት ቤት ችግራችን ሐዘናችን ሁሉ የምንነግራት እንደሆነች ስለምናውቅ ኖህ ከዚያ ከጥፋት ውሃ ለማምለጥ በመርከብ እንደተሻገረ ሁሉ እኛም ደግሞ ይሄ እያጠፋን ካለው ዓለም ለመሸሽና ለማምለጥ መሸሸጊያችን መጠጊያችን ቤተክርስቲያን ስለሆነች ይህንን ምሳሌ አድርገው ወስደውታል። በጥፋት ውሃም ጊዜ ኖህና ቤተሰቡ የዳኑት በመርከብ ነው ይላል። እንግዲህ በእውነት ዓለም እየጠፋ ባለበት ሰዓት፣ ዓለማችን አገራችንን በችግር ውስጥ ባለችበት ሰዓት ወደ ቤተክርስቲያናችን ተጠግተን ትውልድ ማትረፍ ይጠበቅብናል። እኛም ደግሞ ሕይወታችን በመንፈሳዊ ሕይወት እንዲታነጽ ከተፈለገ ዛሬም ከዚህ ዓለም ማዕበል የተለያየ ማዕበል አለ፣ የተለያየ ችግር ውስጥ ነው ያለ ነውና ወደ ቤተክርስቲያን ተጠግተን በጸሎት ከእግዚአብሔር ጋር የምንገናኝበት፣ የምንመካከርበት፣ እግዚአብሔርን የምንለምንበት ልዩ ጊዜ እንደሆነ ማወቅ ይጠበቅብናል። ችግሮች ሁሉ ለእኛ የትምህርት ማዕከልም መሆን መቻል አለባቸው። ከሚያጋጥሙን ችግሮች ሁሉ መማር መረዳት ይጠበቅብናል። ይህንን እንግዲህ የምናደርገው የቤተ ክርስቲያናችን ሁኔታ በደንብ ስንረዳ ነው። ስለዚህ ይሄ ዮናስ ወደ መርከቢቱ በገባበት ሰዓት ማዕበልና ንፋስ ነበረ ይላል። ማዕበል አናወጻት መርከቢቱን። ምክንያቱም የታዘዘውን ነገር መስራት አልቻለም። ሂድና ስበክ አስተምር ተብሎ የታዘዘው ዮናስ ወደ ሌላ ቦታ ሊኮበልል ሲል እግዚአብሔር ያችን መርከቢቱን በማዕበል በንፋስ አናወጻት ይላል። መርከቢቱ ተናወጠች፣ በባህሩ ላይ ታላቅ ማዕበል ሆነ ነው የሚለው። መርከቢቱም ልትሰበር ቀረበች ይለናል። ይሄን እንግዲህ ትንቢተ ዮናስ ላይ ተጽፎ የምናገኘው በነቢዩ በትንቢተ ዮናስ ላይ የምናገኘው ቃል ነው። ስለዚህ መርከቢቱን የቤተክርስቲያናችን መምህራን ያቺ መርከብ የቤተክርስቲያን ምሳሌ ናት ብለዋል። በመርከቡ ተሳፍሮ ወደብ ላይ ማረፍ እንደሚቻል ሁሉ ክፉ ነገሮችን ተሻግሮ ከዚያ ከባህር ውስጥ ወጥቶ ወደ ተሻለ ቦታ መድረስ እንደሚቻለው ሁሉ ምዕመናንም ከዚህ ዓለም ወደ ገነት ወደ መንግስተ ሰማያት ለመሸጋገር ዋና ቁልፍ ጉዳይ ቤተክርስቲያን ናት። ቤተክርስቲያን ስናስብ ካህናት አሉ፣ የቤተክርስቲያን መንፈሳዊ አገልግሎት አሉ። በእነዚያ በምንወስደው ንስሐ አለ፣ ስጋ ወደሙ አለ። ወደ እግዚአብሔር መንግስት ለመሸጋገር ምቹ መንገድ አለ። እንዲህ ይላል መጽሐፍ፣ እንደውም በጥፋት ውሃ ጊዜ ኖህና ቤተሰቡ የዳኑት በመርከብ ነው ይላል። ያቺ መርከብ የቤተ ክርስቲያን ምሳሌ ናት። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ዛሬም ከዚህ ዓለም ማዕበል ከበዛበት ዓለም ወደ መንግስተ ሰማያት ለመሸጋገር ቤተ ክርስቲያን ጋር መጠጋት እንዳለብን፣ ከቤተ ክርስቲያን ርቀን ሕይወት የለም። ችግርም ቢኖር ለቤተ ክርስቲያን ነግረን በቤተ ክርስቲያን አባቶቻችን ስለምናገኛቸው የእግዚአብሔርን መንግስት ለመውረስ የተዘጋጀችልን ዋናዋ መሸጋገሪያ ቤተ ክርስቲያናችን ናት። ስለዚህ ያኔ በመርከብ እንደተሻገረ ሁሉ ዛሬም ደግሞ ከዚህ ዓለም ያለው መከራና ችግር ለመሻገር ወደ ቤተ ክርስቲያናችን መጠጋት ይጠበቅብናል የሚለው መታሰብ አለበት። ሁለተኛው ንፋሱ ሃይማኖትን የሚያስክዱ የክፉ ወሬ ምሳሌ ነው ብለው መተርጉማን ወስደውታል። እንግዲህ ሃይማኖትን የሚያስክዱ በየጊዜው በነቢያት ዘመንም በሐዋርያት ዘመንም በጌታ ዘመንም ነበሩ። አሁንም ደግሞ አሉ። መልካቸውን እየቀያየሩ ከእውነተኛው የሃይማኖት መስመር የሚያስወጡ፣ እንግዳ ትምህርት የሚሰጡ፣ ከቤተ ክርስቲያኒቱ ትምህርት ጋር የማይገናኝ አስተምሮ የሚሰጡ አሉ። ይሄ ሊሆን ግድ ነውና ከነዚህ ራሳችን መጠበቅ አለብን። ንፋሱ በጣም ብዙ ነው። ክደቱ፣ ኑፋቄው፣ ጥርጥሩ መልኩን እየቀያየረ በዚህ ዘመን በተለይ ሰፊ ነው። ክርስቶስም ተናግሮታል። በዚህ በነገረ ምጽአቱን በሚያስተምርበት የማቴዎስ 24 ወንጌል ቁጥር 4 ጀምረን ስናነብ የሚያስቱ ክፉ ሰዎች በተለያየ ጊዜ መልካቸውን እየቀያየሩ እንደሚመጡ ነግሮናል ክርስቶስ። ስለዚህ በክፉ ወሬ ምክንያት ሃይማኖታቸውን አቋማቸውን ለውጥ የተጎዱ በጣም ብዙ ሰዎች አሉ ይላል። እንግዲህ ሃይማኖት አይሻሻልም፣ አይለወጥም። ሃይማኖታችን አጠናክረን ልንይዝ ይገባናል። በወሬ መፈታት መቻል የለብንም። አሁን በእኛም ሀገር ደረጃ ስናስብ ጦር ከፈተው ወሬ ፈተው የሚባል ብሂል አለ። ስለዚህ ጥሩ ለሆኑ ነገሮች ጊዜ መስጠት፣ ከቅዱሳት መጻሕፍት ጋር መዋል፣ ከንቱ ለሆነ ነገር ግን እንደው በመለፍለፍ ጊዜያችን እንዳናሳልፈው መጠንቀቅ ይጠበቅብናል። ይሄን ነው የሚነግረን። ሌላው ማዕበል ነበረ ይላል። ማዕበል ሃይማኖትና ስነ ምግባርን የሚያስለውጥ ፈተና ማለት ነው። ማዕበል ነበረ፣ መርከቢቱን ያ ማዕበሉ አናወጻት ይላል። አናወጻት። ስለዚህ ይሄ ፈተና ነበረ፣ የተለያየ ፈተና እንዳለ ሲነግረን ነው። እንግዲህ በክርስትና ሕይወታችን ውስጥ ፈተና አለ። በፈተና የሚጸና ግን እሱ የተባረከ ነው ይላል ቅዱስ ያዕቆብ። ፈተናው እንደ አቅማችንና እኛ እንደምንችለው መጠን ነው የሚሰጠን። ለምሳሌ ኢዮብን ማየት ይቻላል። ከራስ ፀጉሩ ጀምሮ እስከ እግር ጥፍሩ ድረስ በበሽታ የደቀቀ የቆሰለ፣ ሀብት ልጆቹን ያጣ፣ ለኢዮብ ግን እግዚአብሔር ያንን ፈተና የሚቋቋምበትን ጸጋ ሀብት ሰጠው፣ ችሎታ ሰጠው ይለናል። እንግዲህ ለእያንዳንዳችንም በምንችለው መጠን ፈተና ይሰጠናል። ያንን ፈተና ግን ማማረር መቻል የለብንም። ኢዮብ እንዳመሰገነ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን እንዳለ ማዕበል ነበረ ሲል ማዕበል ማለት ፈተና ነው ብለው የቤተ ክርስቲያናችን መተርጉማን ወስደውታል። ጌታችን ኢየሱስ ክርስቶስም በወንጌሉ እንዲህ የሚል አለ፣ ይህን ቃሌን ሰምቶ የማያደርገው ሁሉ ቤቱን ባሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋሱም ነፈሰ፣ ያን ቤት ገፋው ወደቀም፣ አወዳደቁም ታላቅ ሆነ ነው የሚለው በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 26 ላይ። ይሄ የሚነግረን ፈተና ነው። የተለያየ እንግዲህ በፈተና መንፈሳዊ ሕይወቱ የጠነከረ፣ ቅዱሳት መጻሕፍት ጋር የዋለ፣ ከመምህራን ጋር የተማከረ፣ በስጋው ደግሞ በንስሐ የሚኖር ሰው ፈተናም ሲመጣ ፈተናውን እያለፈ ይሄዳል። ቢወድቅ እንኳን ይነሳል። በንስሐ የመመለስ እድል አለው። ስለዚህ ፈተና ሲመጣ ማማረር መቻል የለብንም። ያ ፈተና የኛ ማንነት የኛ መንፈሳዊነት የሚለካበት ነው የሚሆነው። እግዚአብሔር ለክፉ አሳልፎ ልጆቹን አይሰጠንም። ይሄን ማሰብ ይጠበቅብናል። እና ባህሩን ንፋሱም እንደገና ደግሞ ማዕበሉም ያናውጸው ነበር ይላል። ባህር ማለት ደግሞ የዚህ ዓለም ምሳሌ ነው ይላል። እንግዲህ በዚህ ዓለም ስንኖር ደግሞ መከራ አለባችሁ ተብለናል። በዚህ ዓለም ስንኖር መከራ አለባችሁ፣ በዓለም ሳላችሁ መከራ አለባችሁ፣ ለነገር ግን አይዟችሁ ይላል። ተስፋ የሚያስቆርጥ አምላክ አይደለም እግዚአብሔር አምላካችን። ማዕበሉ ወይም ይሄ የሚያናውጸው ነገር ፈተናው እንዳለ ከነገረን በኋላ ያ ፈተና ደግሞ በዚህ ዓለም የሚኖር ነው። በዚህ በግንቦት 7 ስንክሳር ብዙ ጊዜ የሚነበብ አንድ የቅዱስ አባት ታሪክ አለ። ቅዱስ አትናቴዎስ የሚባል ሊቅ አለ እና እሱም በጣም ክፉ ሰዎች ተሰበሰቡና አትናቴዎስ ሆይ ዓለም እኮ አንተን ጠላህ አሉት ይላል። እንግዲህ ይሄ በዓለም ላይ ያሉ ሰዎች መንፈሳዊ አገልግሎቱ ተጠናክሮ ቅድስናው እየበዛ ሲመጣ ከነሱ ጋር ይጋጫል። ምክንያቱም የዓለማውያን አስተሳሰብ ዓለማዊ ነው፣ የመንፈሳዊ አስተሳሰብ ደግሞ መንፈሳዊ ነው። ይሄን ዓለም ትተው ያኛውን ዓለም ነው የሚያስቡት። እና አትናቴዎስ እነዚያን በክፋት የመጡ ሰዎችን ምን አላቸው? አትናቴዎስ ዓለም ይጠላሃል ሲሉት ቅዱስ አትናቴዎስ አይ እኔም ዓለምን ስለማልፈልገው ምን ያደርግልኛል፣ ዓለም ቢጠላኝ አልደነቅም፣ ምክንያቱም እኔ ከዓለም አይደለሁምና ነው ያላቸው። ስለዚህ የዚህ ዓለም ምሳሌ ነው ያ ባህሩ ብለዋል። እንግዲህ ኦርቶዶክሳውያን የምንኖረው በተለይ በዚህ ዘመን ውጥንቅጡ የወጣ በጣም አስቸጋሪ በሆነ ዓለም ውስጥ ነው የምንኖረው። የዘረኝነቱ፣ መገዳደሉ፣ ብዙ ጉዳዮችን እያስተናገደ ያለ የሰው ክቡርነት የወረደበት የሰው ልጅ እንደ ነጋዴ ቲማቲም እየተደፋ ያለበት ዓለም ውስጥ ነው የምንኖረው። ስለዚህ በዚህ ዓለም ውስጥ ስንኖር በጥበብና በብልሃት መኖር መቻል አለብን። ክርስትናው እንደሚያዘን ልንኖር ይገባናል። ባህር በውስጡ ብዙ ፍጥረታት ይኖሩበታል ይላል። በባህር ውስጥ ስንሄድ እንግዲህ የተለያየ አሳዎች አሉ፣ ሌሎች አዞዎች አሉ፣ ጉማሬ አለ፣ ብዙ ነገር በባህር ውስጥ አብሮ ይኖራል። በዚህ ዓለምም ስንኖር ደግሞ መንፈሳውያን ሰዎች ብቻ ላይሆኑ ይችላሉ። የተለያየ አመለካከት፣ የተለያየ እይታ ያላቸው ሰዎች ይኖራሉ። ከነዚህ ጋር ስንኖር ግን በጥበብ መኖር እንዳለብን ጌታችን በዚህ በማቴዎስ 10:16 ላይ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ይላል። ሁለት ተቃራኒ ነገሮችን ነው የነገረን። ብልህነትም አለ፣ እንደገና ደግሞ የዋህነትም አለ። በጥበብ ዓለምን ልናስተናግደው እንደሚገባን ይነግረናል። እኛም ባህር በተባለ በዚህ ዓለም ስንኖር በልዩ ልዩ ፈተናና ምኞት ሳንናወጽ ጸንተን መኖር አለብን። እንግዲህ ፈተና ሲመጣ ከክርስትናው መስመር ካለንበት ሕይወትና አገልግሎት የሚያናውጸን ከሆነ መሰረታዊ የሆኑ ትምህርቶችን አላዝንም ማለት ነው። ወይም ደግሞ በፈተና ውስጥ እንዴት መጽናት እንዳለብን አላወቅንም ማለት ነው። በዚህ በማቴዎስ 24 ላይ ቁጥር 13 እስከ መጨረሻው የሚጸና እሱ ይድናል ይላል። እስከ መጨረሻው። አሁን ችግራችን የተወሰነ መንገድ ነድና ያቅተናል፣ አንጸናም። የጸሎት ሕይወታችን የጾም ሕይወታችን፣ አጠቃላይ መንፈሳዊ ሕይወታችን ሲታይ ብዙ የጠነከረ ስላልሆነ ፈተና ሲገጥመን ቶሎ ብለን እንወድቃለን። ክርስቶስ ግን ለቅዱሳን ሐዋርያትም የነገራቸው ለእኛም ደግሞ በቅዱሳን ሐዋርያት አንጻር የነገረን እስከ መጨረሻው የሚጸና እሱ ይድናል ነው። ፈተና ሲመጣ ተደናግጠን መውጣት መቻል የለብንም። በተለይ የጀመርናቸው መንፈሳዊ ስራዎች፣ አገልግሎቶች አልጋ በአልጋ የሆነ ጉዞ የላቸውም። ብዙ ውጣ ውረዶች እንዳሉት ማሰብ ይጠበቅብናል። ስለዚህ በዓለም ያለውን አትውደዱ፣ ዓለሙን የሚወድ ግን ያ ፍቅር በእርሱ የለም። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም እንጂ ካብ አይደለም ይላል አንደኛ ዮሐንስ 2:15 ላይ ይሄን እናያለን። ስለዚህ እነዚህ በቤተ ክርስቲያናችን መምህራን ተተርጉመው የምናገኛቸው ናቸው። ነቢዩ ዮናስ ደግሞ የምእመናን ምሳሌ ነው ብለው ወስደውታል። ነቢዩ ዮናስ ማለት በነገራችን ላይ የዋህ ማለት ነው። የዋህ ተንኮል የሌለበት የጌታ ምሳሌ ተደርጓል። ጌታም የዋህ ነው፣ ቸር አምላክ ነው። እሱ ዋጋ ከፍሏል፣ ለኛ ተሰቅሎልናል። ዮናስም ያቺ መርከቢቱ ስትናወጽ ኮብልሎ ሲሄድ ሌላውን ነገር ሁሉ እያወጡ ዕቃቸውን ከጣሉ ከጣሉ በኋላ ማዕበሉ ጸጥ ሊል አልቻለም። ይሄ ነገር ምንድን ነው? እንደው ከመካከላችን መካከል ጥፋተኛ አለ ማለት ነው። ማን ነው? እኔ ነኝ፣ እኔን ጣሉኝ ነው ያላቸው። አይ ዮናስን አውጥተን ጥለህ ነው ከሚፈረድብን ዕጣ እናውጣ። ወወፅአ ዕፃ ላዕለ ዮናስ ይላል። ዕጣ ሲጣጣሉ በዮናስ ላይ ወጣ ይላል። ከዚያ በኋላ ዮናስን ወደዚያ ባህር አውጥተው ጣሉት። ለዮናስ እግዚአብሔር ዮናስን የሚቀበል አሳ አንባሪ አዘጋጅቶ ጠበቀው። አያችሁ፣ አሳ አንባሪ። በዚህ አሳ አንባሪ ወቅት 3 ቀንና 3 ሌሊት አደረ ይለናል። 3 ቀንና 3 ሌሊት። ዮናስ የጌታ ምሳሌ ነው። ጌታ ኢየሱስ ክርስቶስ በከርሰ መቃብር 3 ቀንና 3 ሌሊት አድሮ እንደተነሳ ሁሉ ዮናስም በከርሰ አንባሪ በዓሣው ሆድ ውስጥ 3 ቀንና 3 ሌሊት አድሮ ተፍቶታል። ስለዚህ ይሄንን የሚያደርግ እንደው ስለ ሌሎቹ እኔ አሳልፌ እሰጣለሁ የሚል ማግኘት እጅግ በጣም መታደል ነው። አሁን ስግብግብ ዓለም ውስጥ ነው የምንኖረው እኛ ያለንበት አንዱን አንዱ ጠቅጥቆት የሚሄድበት እንጂ ራሱን ስለ ሌሎቹ አሳልፎ የሚሰጥ የሚገኝበት ጊዜ አይደለም። አሉ አባቶቻችን በየገዳማቱ በትልልቅ ጉባኤ ቤት አሉ ለልጆቻቸው ለመንፈስ ቅዱስ ልጆቻቸው ዋጋ የሚከፍሉ። አብዛኛውን ዓለም ግን ስንመለከት አንዱን ጥሎ አንዱ የሚያልፍበት መከራ የምናስተናግድበት ዓለም ውስጥ ነው ያለ ነው። ዮናስ ግን እኔን ጣሉኝ፣ በእኔ ምክንያት ነው ይሄ ነገር ያገኛችኋል። ይሄም ትልቅ ነገር ነው። በነገራችን ላይ ሰው ጥፋቱን አምኖ መመለስ፣ እኔ ነኝ ለዚህ ያበቃኋችሁ ብሎ ማለት፣ ያጠፋሁት እኔ ነኝ ብሎ መመስከር፣ መጸጸት፣ ንስሐ መግባት ትልቅ ነገር ነው። ከዮናስ አንዱ እሱ እንማራለን። ስለዚህ ነቢዩ ዮናስ የምዕመናን ምሳሌ ነው። የእግዚአብሔርን ፍቃድ ትቶ የራሱን ፍቃድና ምኞት በመከተሉ ሐሳቡና ጉዞ ሁሉ የተሳካ አልነበረም ይላል። እሱ እንዲሰብክ እንዲያስተምር ተላከ። ትንቢተ ዮናስ ምዕራፍ 1 ጀምራችሁ አንቡት፣ ተጽፏል። እግዚአብሔር ዮናስን ላከው። ዮናስ ግን የራሱን ምኞትና ፍቃድ የእግዚአብሔር ፍቃድና ምኞት ትቶ በራሱ መስመር ብቻ መሄድ ጀመረ። አሁን የምንጋጨው እኛም እዚህ ጋር ነው። እንግዲህ የራሳችን ፍላጎትና ፍቃድ እንጂ ያንተ ፍቃድ ይሁን ወይኩን ፍቃድከ፣ የእግዚአብሔር ፍቃድ ይቅደም ብለን ከሰራን ይሳካል። የእኛ ፍቃድ ብቻ ከሆነ ግን ጉዟችን ብዙ የሚያራምድ አይሆንም። ስለዚህ ጉዞ አልሰመረለትም ይለናል ዮናስ። ጉዞ አልሰመረለትም። በተሳፈረበት መርከብ ላይ እግዚአብሔር ማዕበልን አስነስቶ በማስጨነቅ ጥፋቱን እንዲያምን አስተማረው እንጂ ይለናል መጽሐፍ የሚነግረን ይሄ ነው። አሁን እንግዲህ እኛ ለሕጉ አልታዘዝ አልገዛ ስንል እግዚአብሔር በአንድም በሌላም ያስተምረናል። በአንድም በሌላም እንድንጠፋ ወይም ደግሞ በዚያው ቀልጠን እንድንቀር አይደለም እግዚአብሔር። ምክንያቱ ብዙ ነው። የሚያድንበት መንገድ እግዚአብሔር ብዙ ነው። በተለይ በእኛ ዘመን እግዚአብሔር ምክንያት እንዳናገኝ አድርጎናል። የምንማርበትን መንገድ አብዝቶታል። መጻሕፍት አሉ፣ መምህራን አሉ፣ እየተፈጠሩ ያሉ ጉዳዮች ሁሉ ለእኛ በቂ አስተማሪ ጉዳዮች ስለሆኑ እነሱን ሁሉ አይተን መማር ይጠበቅብናል። እንዲህም እንድናደርግ እንዲህ ባሉት ጊዜ ምን እናድርግ፣ እንዴት ነው የሚሻለን፣ መርከቢቱ ተናወጸች ባሉት ጊዜ ማዕበሉስ በእሱ ጥፋት የመጣ መሆኑን አመነ ይላል። ማመን አሁን ትልቅ ነገር ነው። አሁን እየተቸገርን ያለ ነው የሚፈጠሩት ጉዳዮች በእኔ ኃጢአት በእኔ ችግር የመጡ ናቸው ብለን መውሰድ እየቻልን አይደለም። ከአንዱ ወደ አንዱ ነው የምንገፈትራቸው። ችግር ፈጥረን ከእግዚአብሔር ጋርም ተጣልተን ከሰውም ጋር ተጣልተን ልንዘልቀው አንችልም እኮ። ቢያንስ እንኳን ጥፋተኛ ነኝ፣ በእኔ ምክንያት ነው የመጣ። አሁን ቅዱሳት መጻሕፍትን ስንመለከት እነ ዳዊት፣ እነ ሶሎሞን፣ እነ ቅዱስ ጳውሎስ እነ ዮናስ ያደረጉት ጥፋተኛነታቸውን፣ እነሱ ኃጢአተኛነታቸውን ያጠፉት ጥፋት ስላለ እግዚአብሔር ይቅር እንዲላቸው ሲለምኑ እንመለከታለን። ያለቅሳሉ፣ ያነባሉ፣ ራሳቸውን ዝቅ ያደርጋሉ። ከዮናስ የምንማረው ነገር አንዱ ይሄ ነው። እንዲህም እንግዲህ ምንድን ነው ማድረግ ያለብን ባሉት ጊዜ ማዕበሉ በእርሱ ጥፋት በእኔ ጥፋት የመጣ ነውና ጸጥ እንዲልላችሁ እኔን አውጥታችሁ ጣሉኝ አለ። ራሱን አሳልፎ ሰጠ ይለናል። ክርስቶስም ያደረገው ይሄ ነው። የበደልነው እኛ ነን፣ ያጠፋነው እኛ ነን፣ ሕግ የተላለፍነው መስመር የጣስነው እኛ ነን። እሱ ግን ስለኛ ተሰቀለ። ዘተሰቅለ ቦቱ ለቤዛ ኩሉ ዓለም ይላል። ለዓለም መድኃኒት ሊሆን ኢየሱስ ክርስቶስ ተሰቀለ። መሰቀል ብቻ አይደለም፣ ምራቅ ተተፍቶበታል፣ ተገርፏል፣ ሐሞት አጠጥተውታል፣ ኮምጣጣ አጠጥተውታል። ይሄንን ማድረግና መጠጣት የነበረብን መገረፍ የነበረብን ጥፋተኞቹ እኛው ራሳችን ነበርን። ክርስቶስ ግን ስለኛ ተሰቀለልን። ዮናስም በንጽጽር ስናየው ምንም እንኳን በዚህ ደረጃ የማይቀርብ ቢሆንም ይሄንን እንዳደረገ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁ፣ አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው ይላል። ትንቢተ ዮናስ ምዕራፍ 1 ቁጥር 14 እስከ 15 ያለውን ስናነብ ይሄን እናገኛለን። ዛሬም ለሕይወታችን ለቤተ ክርስቲያናችን መናወጽ፣ ለሀገራችን ሰላም ማጥፋት ምክንያቱ እኛ ልንሆን እንችላለን እኮ በደንብ ብንመረምረው ራሳችን ብናይ እየደረሰብን ያለው መከራ ሁሉ በእኛ ኃጢአት በእኛ ችግር የመጣም ሊሆን ይችላል። አልተመለስንማ። ሕጉንና ትእዛዙን አልጠበቅንም። ለሰዎች ለወንድሞቻችን መስጠት የሚገባን ፍቅር አልሰጠንም። የሰው ልጅ እንደምታዩት እየተሰደደ ነው፣ እየተገደለ ነው፣ እየተፈናቀለ ነው። ስለዚህ የእግዚአብሔር ቸርነት እንደውም በጣም በዝቷል፣ በጣም በዝቷል። ስለዚህ አሁን ያለውን ወቅታዊ ሁኔታም ስንመለከት አገራችን እየታወከች ያለችው በእውነት እንደው እንደ ነቢዩ ዮናስ በደንብ በማወቅም ይሁን ባለማወቅ ከመቅደስ አገልግሎት ጀምሮስ ችግር ፈጥረን ቢሆንስ፣ ከቤተ መቅደሱ አገልግሎት ጀምሮ እስከ ላይ ያለነው ቤተክርስቲያኒቱን እየመራን ያለነው አካላት ችግር ቢሆንስ፣ ወይስ ሀገሪቱን እየመራን ያለነው አካላት ችግር ቢሆንስ፣ ማን ያውቃል? በሰላም እንዳንኖር ሀገራችን ቤተክርስቲያናችን ሰላም እንዳትሆን የሚያውካት ነገር ከየት የመጣ የሆነ ይሄን በደንብ ማየትና መመርመር ራሳችን ፍቃዳችንና ምኞታችን የእግዚአብሔር ፍቃድና ምኞት ነው ወይስ የእኛ ምኞትና ፍቃድ ነው እየቀደመ ያለው የሚለውን በመንፈሳዊ መነጽር በመጽሐፍ ቅዱስ ሚዛን መዝኖ አይቶ መመለስ ያስፈልጋል። ንስሐ እንግዲህ መጸጸት፣ ራስን ማየት፣ ወደ እግዚአብሔር መገዛት ስለሆነ እሱን ማሰብ ተገቢ ነው የሚሆነው። እንግዲህ እንቅልፍን ስናይ በመጽሐፍ ቅዱስ በብዙ መልኩ ነው የምናየው። ምክንያቱም እርሳችን ምነው ተኝተሃል፣ አንዳንድ ጊዜ ደክሞን መተኛት ብቻ ላይሆን ይችላል። ስንሰራ ውለን ደክሞን መተኛት ላይሆን ይችላል። በብዙ መልኩ ተተርጉሞ እናየዋለን። የድካምና የስንፍና ምሳሌ ሆኖ ተጠቅሷል። መተኛት፣ ማንቀላፋት። ለምሳሌ የማቴዎስ ወንጌል ምዕራፍ 25 ቁጥር 2 እስከ 13 ያለውን ስናይ ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው ይላል። ሙሽራው ሲዘገይ ሁሉም እንቅልፍ እንቅልፍ አላቸው። ከእንቅልፍ መንቃት አለብን። ከስንፍና፣ ከዘረኝነት፣ ከክፋት እንቅልፍ ነቅተን ወደ ንስሐ መመለስ እንዳለብን ቅዱስ መጽሐፍ ይነግረናል። በዚሁ ከቀጠልን ጥፋታችን ሰፊ ነው የሚሆነው። አዎ መትጋት ይጠበቅብናል። ነቅተን ለጸሎት ለአገልግሎት መዘጋጀት አለብን። ቅዱሳን ሐዋርያትም በጸሎት ሐሙስ ምሽት ከመከራው ብዛት የተነሳ መከራው በጣም እየበዛባቸው ሲመጣ እንቅልፍ እንቅልፍ አላቸው ይለናል። እንቅልፍ እንቅልፍ አላቸው። እንግዲህ እንቅልፍ ደግሞ ከበዛ ብዙ ችግር ነው የሚያመጣው። ከመንፈሳዊነት ይለያል፣ ከመንፈሳዊ አገልግሎት ይለያል። እንቅልፍ ተጭኗቸው ሳለ ጌታችን ቅዱስ ጴጥሮስን ከኔ ጋር አንድ ሰዓት እንኳን ልትተጉ አልቻላችሁም አላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ ይላል ማቴዎስ 26:41። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ከእንቅልፋችን እየቀነስን ስለ ቤተ ክርስቲያናችን፣ ስለ ሀገራችን፣ ስለ ራሳችን መጸለይ ያለብን። በእውነት አሁን የሚያስተኛ ዘመን አይደለም። የእንቅልፍ ሰዓት አይደለም። አሁን ጊዜው የጸሎት የአገልግሎት ጊዜ ነው። ስለዚህ ምነው ተኝታችኋል እያለ እግዚአብሔር በአንድም በሌላም ይቀሰቅሰናል። ስለዚህ እንቅልፍ ማብዛት ለመንፈሳዊ ቀርቶ ለስጋዊ ጎጅ መሆኑን ጠቢቡ ሰለሞንም እንዲህ ይላል፣ ለዓይንህ እንቅልፍን ለሽፋሽፍቶችም እንጉልቻ አትስጥ። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍ መቼ ትነሳለህ? እያለ ጠቢቡ ሰሎሞንም በምሳሌ 6:4 ላይ ይነግረናል። ሁለተኛው እንቅልፍ እግዚአብሔርን መርሳትና በኃጢአት ውስጥ መኖር ነው ይላል። አሁን ስንቶቻችንን እግዚአብሔርን እያሰብን ያለን? ስለዚህ ከእንቅልፋችን መንቃት፣ በድንቁርና ከመኖር መውጣት። ሐዋርያው ቅዱስ ጳውሎስ ምን አለ? ከእንቅልፍ የምትነሱበት ጊዜ እንደደረሰ ወቁ፣ የሥጋ ምኞትን አታስቡ ይለናል ሮሜ 13:11 ላይ።
አሁን ብዙዎቻችን በስጋዊ ጉዳዮች ተጠልፈን በተለያየ ምክንያት እግዚአብሔርን ረስተን በኃጢአትና በድንቁርና በጨለማ ውስጥ ነው ያለን። ኃጢአት እግዚአብሔርን ማጣት ነው። ከእግዚአብሔር ተለይተን ነው የምኖረው። ቅዱስ ጴጥሮስም የአሕዛብን ፍቃድ ያደረጋችሁበት ያለፈው ዘመን ይበቃችኋል ይላል። ወደ ንስሐ ራሳችን እንድናይ እንድንመለከት አንደኛ ጴጥሮስ ላይ ይሄ ተነግሮ እናያለን። ስለዚህ ነቢዩ ዮናስ አለቃውን ምነው ተኝተሃል? ተነስና አምላክህን ጥራ አለው። ነቢዩ ዮናስን አለቃው ቀሰቀሰው። ምነው ተኝተሃል? ተነስተህ እግዚአብሔርን ጥራ፣ ጸልይ ማለት ነው። በርታ፣ በመንፈሳዊ ሕይወቱ እንዲበረታ። ዛሬም በወንጌል ምነው ተኝታችኋል? ወደ ፈተና፣ ወደ ኃጢአት፣ ወደ ክደት፣ ወደ ገሃነመ እሳት እንዳትገቡ ተግታችሁ ጸልዩ፣ ተነሱ እያለች ቤተክርስቲያናችን ሁሉን ታስተምረናለች፣ ትነግረናለች። የጸጋው ግምጃ ቤት ስለሆነች። ሶስተኛውና የመጨረሻው እንቅልፍ የእግዚአብሔርን ትዕግስትና ቸርነት ደግሞ ያመላክታል። ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ እንዲህ ይላል። ለማስተማር በታንኳ ተሳፍሮ ሲሄድ እነሆ የባህሩ ማዕበል ታንኳን እስኪደፍነው ድረስ በባህር ውስጥ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርትም ቀሰቀሱት፣ አቤቱ እንዳንሞት አድነን አሉት ይላል ማቴዎስ 8:23። እንግዲህ ተኝቶ ነበር ሲል እግዚአብሔር እንቅልፍ ኑሮበት አይደለም። በመለኮቱ የሚተኛ አምላክ አይደለም። ደካማ ስጋ እንደተዋሃደ ለማጠየቅ ነው እንጂ በመለኮቱ እንቅልፍ የለበትም። ቅዱስ ዳዊትም እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም እንዳለው የእግዚአብሔር በባህሪው እንቅልፍ የሌለበት ባህሪ መለኮቱ የማይመረመር ኃያል አምላክ እንደሆነ በመዝሙር 120 ቁጥር 4 ላይ እናገኛለን። መጨረሻ የምናገኘው እንቅልፍ የሞት ምሳሌ ነው። በዚህ በዮሐንስ 11:11 ላይ ወዳጃችን አልዓዛር ተኝቷል፣ ለነገር ግን ከእንቅልፍ ላስነሳው እሄዳለሁ አለ ጌታችን ኢየሱስ ክርስቶስ። ስለ አልዓዛር የተናገረው ሙቶ እንደማይቀር ትንሣኤ እንዳለው እንደሚያስነሳው እየተናገረ ነው። ስለዚህ በዚህ ዘመን ያለን ኦርቶዶክሳውያን በተለያየ ምክንያት ቤተክርስቲያናችንና ሀገራችን ችግር ውስጥ እንኳን ገብታ በእንቅልፍ ላይ ነው ያለነው። መንቃት ግን መቻል አለብን። ኦርቶዶክሳውያን ምን ነው ተኝታችኋል እያለች ቤተክርስቲያናችን ትነግረናለች፣ ትመክረናለች። ስለዚህ ነቢዩ ዮናስ ራሱን አየ፣ ተመለከተ፣ ተመለሰ። እኛም ኦርቶዶክሳውያን ተመልሰን መንግስቱን እንድንወርስ የእግዚአብሔር አምላካችን ቅዱስ ፍቃድ ይሁንልን። ያስተማረን ጊዜ የሰጠን አምላካችን እግዚአብሔር ይክበር ይመስገን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።